የመጀመሪያው ለመጸለይ መጀመሪያ የጸሎት ስፍራ ያስፈልጋል ወገኖች። በቤተ ክርስቲያን የምንጸልየው ጸሎት እንዳለ ሆኖ በቤታችን ውስጥም የጸሎት ስፍራ ማዘጋጀት ያስፈልጋል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 16 ቁጥር 5 ላይ በቤቱ ውስጥ ላለች ቤተ ክርስቲያን ሰላምታ አቅርቡልኝ ብሏል። ስለዚህ ቤት ውስጥ ቤተ ክርስቲያን ማዘጋጀት ይቻላል። ቤተ ክርስቲያን ስላችሁ የጸሎት ስፍራ፣ ስመ አምላክን የምንጠራበት ከሌላው የተለየ ስፍራ ማዘጋጀት ከኛ ይጠበቃል ወገኖች። እስራኤላውያን ትልቁ ችግራቸው ምን መሰላችሁ? እግዚአብሔር ያለው በቤተ መቅደስ ብቻ ነው ብለው ያስቡ ነበረ። ስለዚህ ቤተ መቅደሱን ቆልፈው ሲሄዱ በእግዚአብሔር ላይ የቆለፉበት ይመስላቸዋል። ለዛ ነው እግዚአብሔር ምን አለ? ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው። ለእኔ ምን አይነት ቤት ትሰሩልኛላችሁ? ስለዚህ ልዑል የሰው እጅ በሰራው ቤት አይኖርም። ምን ማለት ነው? ተወስኖ ተከልሎ እግዚአብሔር የሰው እጅ በሰራው ቤት ብቻ አይኖርም ማለት ነው። እሱ ምልኡ በኩለሄ ነው፣ በሁሉ ስፍራ የሚገኝ ነው። ለእግዚአብሔር የሚርቅ የምድር ጥግ የለም ወገኖች። እግዚአብሔር ለልብ ዝንባሌ ሁሉ ቅርብ ነው። ይህንን ከተረዳን እንደውም ትልቁ ውጊያ ያለው በቤታችን ውስጥ ስለሆነ ልጆቻችን እኛ ስንጸልይ ማየት ስላለባቸው በጸሎት ምሳሌ መሆን ስላለብን በቤቱ ውስጥ የጸሎት ስፍራ ማዘጋጀት ያ ለጸሎት እንድንነቃቃ ያደርገናል። የመጀመሪያው ይሄ ነው። ሁለተኛው እንደ ፈቃዱ መጸለይ። መቼም ብዙ ሰው የማይጠቅመውን ነው የሚለምነው። እግዚአብሔር ከዚህ በፊትም ብያቸዋለሁ፣ ጸሎትን ሁሉ ቢሰማ ኑሮ ጸሎት በዓለም ላይ የአደጋ መሳሪያ ይሆን ነበረ። እንደነ ማርያም ባውፍልያ የማይጠቅም ልመና የሚለምኑ ሰዎች አሉ። ማርያም ባውፍልያ ሳታውቅ ሳታስተውል ልጆቿን ለመስቀል ሞት እንደለመነች መጽሐፍ ቅዱስ ይነግረናል በማቴዎስ ወንጌል ምዕራፍ 20 ላይ። በኢየሩሳሌም ስትነግስ አንደኛው በቀኝ አንደኛው በግራ ካንተ ጋር ይንገሱ ብላ ለምናለች። ጌታም የምትለምኑትን አታውቁም ብሎ መልሶላታል። ብዙ ሰው የሚለምነውን አያውቅም። ስለዚህ ፈቃዱ ምንድን ነው? ፈቃዱን ማወቅ። በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ቃሎቼ ነው የሚለው በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይደረግላቸዋል። በልቡ የእግዚአብሔር ቃል የሞላለት ሰው ጸሎቱ እንደ ቃሉ ነው የሚሆነው፣ እንደ ፈቃዱ ነው የሚሆነው። ስለዚህ የሚለምነው ልመና ሁሉ ይሰማለታል፣ ይደመጥለታል። ስለዚህ ወገኖቼ ስትጸልዩ ምንድን ነው የምጸልየው? እግዚአብሔር የሚወደው ነው ወይ የሚፈቅደው ነው ወይ ብሎ ማሰብ ያስፈልጋል። እግዚአብሔር የማይፈቅደው ከሆነ ወደ ጸሎት ራሱ ማምጣት የለብንም። እሱ ራሱ በደል ነው ወገኖቼ። እንደ ፈቃዱ መጸለይ። ይሄ ብቻ አይደለም፣ በስሙ መጸለይ። የዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ ማናቸውንም ነገር በስሜ ብትለምኑ እኔ አድርገዋለሁ። እንዲህ አይነት እድል ተሰጥቶናል ወገኖች። በመጽሐፍ ቅዱስ ውስጥ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ብዙ የእግዚአብሔር ስሞች አሉ። እነዛን ስሞች እየጠሩ መጸለይ ጸሎታችን በእግዚአብሔር ፊት የተወደደ እንዲሆን ያደርጋል ወገኖች። ለዛ ነው አባቶቻችንም ሲጸልዩ በአማኑኤል ስሙ፣ በተወጋው ጎኑ፣ በፈሰሰው ደሙ፣ በእንተ ማርያም እሙ እያሉ የሚጸልዩት ወገኖች። ስሙን መጥራት የቅዱሳንንም ስም በጸሎት ላይ መጥራት ጸሎታችን ተቀባይነት እንዲኖረው ያደርጋል። ለዚህ ምሳሌ የሚሆነን ኤልያስ ነው። ኤልያስ ያንን መስዋዕት በእሳት ያሳረገው እና አብርሃምን ስም ጠርቶ ነው። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ስማኝ ብሎ ስለጸለየ እግዚአብሔር ጸሎቱን ተቀብሎለታል። ስለዚህ የቅዱሳንንም የእግዚአብሔርንም ስም መጥራት ቀላል እንዳይመስላችሁ ወገኖች። ማህተብ ነው። አንድ ደብዳቤ ጽፋችሁ ማህተብ ካላረፈበት ተመልሶ ሊመጣ ይችላል አይደል? ጸሎቱም እንደዛው ነው። የጸሎት ማህተቡ የእግዚአብሔር ስም ነው። የቅዱሳን ቃል ኪዳን ነው። ስለዚህ በስሙ መጸለይ። ሌላው ንስሐ መግባት ነው። ብዙዎቻችን እንጸልያለን፣ ግን ደግሞ ጸሎታችን የማይሰማበት ምክንያት ምንድን ነው ካልን ንስሐ አለመግባት ነው። በትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ጀምሮ ተጽፏል። የእግዚአብሔር እጅ ከማዳን አላጠረች፣ ጆሮውም ከመስማት አልደነቆረች። ግን ተመልሶ እንዳይምራችሁ በእናንተና በእግዚአብሔር መካከል ኃጢአታችሁ ግድግዳ ሆኖ ለያችሁ ብሏል ኢሳይያስ። ስለዚህ ጸሎታችን እዚሁ ብብታችን ስር የሚቀረው ንስሐ ለመግባት ነው። የጌታችን የኢየሱስ ክርስቶስና የዮሐንስ የመጥምቁ ዮሐንስ የመጀመሪያው ስብከታቸው ምንድን ነው? መንግሥተ ሰማያት ቀርባለችና ንስሐ ግቡ ወገኖች። የተዘጋው የሚከፈተው በንስሐ ነው። እግዚአብሔር ዘንበል ብሎ የሚሰማን በንስሐ ነው። እግዚአብሔር ከኛ የሚጠብቀው ወገኖች ሌላ አይደለም፣ ኃጢአታችን ድካማችንን ማመን ነው። አዲስ ሕይወት መጀመር ነው። የአድራሻ ለውጥ ማድረግ ነው ንስሐ፣ ሌላ አይደለም። ፍላጎትን በፍላጎት መተካት፣ የዓለምን ፍቅር በእግዚአብሔር ፍቅር መተካት ነው ንስሐ ማለት ወገኖች። ስለዚህ ንስሐ አልገባን፣ ንስሐ ለመግባት መወሰን አለብን ዛሬ ዛሬ። ምክንያቱም ነገ ምን እንደሚሆን አናውቅም። ከዚህ ስንወጣ ምን እንደሚገጥመን አናውቅም። ሰው ሁሉ ሞቱን ተሸክሞ ነው የሚዞረው። በቅርቡም በየጎዳናው የምናያቸው አደጋዎች አሉ አይደለ? አሁን እንጠራለን እንሞታለን ብለው አስበዋል ወገኖቼ። ሰው ድንገት ድንገት ከሚሄድበት መንገድ የሚወጣ ፍጥረት ነው። ድንገት የሚጠራ ፍጥረት ነው። ስለዚህ ንስሐ እንድንገባ መድኃኔዓለም ይርዳን። ንስሐ ገብተን ስንጸልይ ጸሎታችን ይሰማልናል።